ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረትከ ከዓው እማርያም።
የቤተ መቅደሱ አገልጋዮች ሁላችሁም በየማዕረጋችሁ እግዚአብሔር በድንቅ አጠራሩ ጠርቶ በአሁኑ ሰዓት በዚህ የቅድስና ስፍራ እንድትገኙ የፈቀደላችሁ ምእመናን አባቶቻችንና ወንድሞቻችን እንደምን አደራችሁ? አሜን። እስካሁኗ ሰዓት በረድኤት ያልተለየን በዕድሜያችን ላይ ዕድሜ እየጨመረ ለዚህ ችለትና ሰዓት እንድንበቃ የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። ትናንትና ወዲያ እንደጀመርነው የንስሐ ሕይወትን ለማሳደግ ለማጎልበት ከካህናት ጋር በምንወያይ ጊዜ ራሳችንን አዘጋጅተን ጠንካራ ጎናችንን ደካማ ጎናችንን ለይተን ለመቅረብ የሚያስችሉን ሕግጋተ እግዚአብሔር መሆናቸውን አንስተን ነበረ። ታስታውሳላችሁ። ወደ ሕግጋተ እግዚአብሔር ወይም ወደ ሕገ እግዚአብሔር ስንገባ የእግዚአብሔር ሕግ በሶስት የተከፈለ መሆኑን አይተናል። አንደኛው ምንድን ነበር ያልነው? ሕገ ልቡና፣ ይሄ በልብ የተቀረጸ የተጻፈ ሕግ ማለታችን ነው። መላእክት እስካሁን የሚመሩበት እኛም ካልደመሰስ ነው በስተቀር አለ ውስጣችን ላይ በልባችን የተቀረጸ ነው በእኛም። ሁለተኛው ደግሞ ምንድን ነው ያልነው? ሕገ ኦሪት። ሶስተኛው ሕገ ወንጌል ነው። በዚህ መሰረት ሕገ ልቡናን አይተናል በቀደም እንደው ባጭሩ ሕገ ልቡና አባቶቻችን እንዴት ይጠቀሙበት እንደነበረ እና አቤልን ወንድሙን ቃየልንም ኖህን ጨምረን መስዋዕት ያቀርቡ የነበረው በሕገ ልቡና በተጻፈው መመሪያ መሰረት እንደሆነ አባታችን አብርሃም አባታችን ያዕቆብ አስራት ያወጡ የነበረው በተጻፈ ወረቀት ሕጉን አንብበው ሳይሆን ከልባቸው ላይ በተጻፈው መሰረት አስራት ማውጣት እንደሚገባ አስበው ያደርጉ እንደነበረ፣ እንዲሁም ደግሞ የያዕቆብ ልጅ ዮሴፍ በጲጥፋራ ቤት በነበረ ጊዜ የጲጥፋራ ባለቤት የዝሙት ኃጢአት እንስራ ባለችው ጊዜ በእግዚአብሔር ፊት ኃጢአትን አልሰራም ያለው በወረቀት የተጻፈ አታመንዝር የሚል ሕግ አግኝቶ ሳይሆን ምኑ በተጻፈው በልቡ በተጻፈው መሆኑን አይተናል። በዚህ መሰረት በብሉይ ኪዳን አባቶቻችን በልብ ብቻ በተጻፈው ሕግ ይመሩ፣ ኃጢአትን ይሸሹ፣ ጽድቅን ይከተሉ እንደነበር አይተናል። እንግዲህ ብዙዎቹ በዚህ መጠቀም ሲያቀታቸው እግዚአብሔር ደግሞ እንደገና በጽላት ላይ የተቀረጸ ሕግ ያለበትን አጠቃላይ ሕገ ኦሪትን ደግሞ በጽሁፍ መልክ ሰጠ። ግን አዲስ ነገር አይደለም።
በልባችን የተቀረጸው በወረቀት ላይ ነው የተቀረጸው። በዚህ ጊዜ በዚህ መሰረት ዛሬ አስርቱን ትእዛዛት ነው የምናየው። በሕገ ኦሪት መሰረት አሁንም ያልተሻሩትን አስርቱን ትእዛዛት። አሁን እነዚህን ሕግጋት የምናነሳቸው አሁን ወደ ንስሐ ለመቅረብ መጀመሪያ ራሳችንን እንዴት ማዘጋጀት እንዳለብን እንድናይ ብለን ነው። አሁን አባቶቻችንም ካህናቱ ጋር ስትቀርቡ ካህናቱም የሚጠይቋችሁ በእነዚህ ሕግጋት መሰረት ነው። እናንተም በእነዚህ ሕግጋት መሰረት ራሳችሁን አይታችሁ ነው የምትመጡት። እና እንግዲህ ሕገ ኦሪት በሙሴ አማካኝነት በመጀመሪያ ተደራሽ የሆነው ያው ለእስራኤል ነው። በሙሴ አማካኝነት ለእስራኤል በ1446 እና በ1406 መካከል ያለው በዛ በ40 ዘመኑ ውስጥ ነው የተሰጠው። ክርስቶስ ሊወለድ 1446 ዓመተ ዓለም ላይ ይሄ ሲቀር ማለት ነው። እዛ ላይ ጀምሮ በዛ በበረሃው ጉዞ በነበሩበት ሰዓት በ40 ዓመት ውስጥ ነው የተሰጠው ይሄ ሕግ። የመጀመሪያው ሕግ እንዲህ የሚል ነው። መጀመሪያ አሁን እንዲህ ወደ ንስሐን በምናስብ ጊዜ የእግዚአብሔርን ሕግ ነው የምንፈልገው። ከእግዚአብሔር ሕግጋት መካከል እንደው የመጀመሪያ ራሳችንን የምናይበት የምንፈትሽበት የትኛው ሕግ ነው ብንል ይሄ ነው። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከኔ በቀር ሌሎች አማልክት አይሆኑልህ። ከኔ በቀር ሌሎች አማልክት አይሆኑልህ፣ ወይም ሌላ የምታመልካቸው አማልክት አይኖሩህ አይኖሩህ። ምክንያቱም ከግብፅ ምድር ከባርነት ቤት ያወጣሁህ አምላክህ እግዚአብሔር እኔ ነኝ። ስለዚህ ከኔ በቀር ሌሎች አማልክት አይኑሩልህ። ከላይ ከሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸውም፣ አታመልካቸው። በሰማይም ከላይ ከሰማይም ቢሆን እንደ ጨረቃን እንደ ከዋክብትን የሚያመልኩ ብዙ የሰው ልጆች ስለነበሩ፣ በምድርም ቢሆን የተለያዩ ቁሳቁሶችን፣ ከምድርም በታች ቢሆን ደግሞ በውሃ የተለያዩ ፍጥረታትን የሚያመልኩም ስለነበሩ እነዚህን ሁሉ አትስገድላቸው፣ አታምልካቸው። መስገድም የሚገባው አምልኮም የሚገባው ከግብፅ ምድር ከባርነት ቤት ላወጣሁህ ለእኔ ለአምላክህ ነው በማለት ኦሪት ዘጸአት ምዕራፍ 20 ከቁጥር 1 እስከ 6 ባለው ይሄን መመሪያ እናገኛለን። የመጀመሪያውን እንግዲህ እዚህ ላይ ዋናውን ነጥብ ያዙት። ከኔ በቀር ምን ሌሎች አማልክት አይሆኑልህ፣ ወይም ባጭሩ ከኔ በቀር ሌላ አምላክ አታምልክ ማለት ነው። አታምልክ። አሁን ወደ ንስሐ በምንገባ ጊዜ አሁን ይሄ ንስሐ ማለት ባለፈው እንደተነጋገርነው ምንድን ነው ብለናል? መጸጸት፣ ማዘን፣ መመለስ፣ ክፉ አመልን መተው ነው ብለናል። አሁን እንደው ለመጸጸት በምን ራሳችንን አይተነው ነው? ምን ስህተት አይተን ነው? ያን ስህተት በምንድን ነው የምናገኘው ስንል በሕጉ ነው ማለት ነው። ስለዚህ ከእኔ በቀር ሌሎች አማልክት አይኑሩህ አለ። በጣም ብዙ አይነት ናቸው የአማልክት የሚባሉ። በሕይወታችን ላይ በደንብ ብናያቸው ብዙዎቻችን የምናመልካቸው ብዙ አማልክት አሉ። እነሱ በትክክል በሕይወታችን መኖር አለመኖራቸውን፣ ከእግዚአብሔር ውጭ ሌላ የምናመልከው አምላክ መኖር አለመኖሩን በዚህ ሕግ መፈተሽ ይኖርብናል ማለት ነው። በዚህ መሰረት ስንሄድ እንደው አማልክት የሚባሉትን እንደው ዘርዘር አድርገን እንደው ለምሳሌ ያህል ነው እንጂ በጣም ብዙ ናቸው። ብንቆጥር በጣም ብዙ አይነት ነው ሰው የሚንበረከክበት፣ ሰው የሚያመልከው አምላኩ በጣም በዝቶበታል። ከእግዚአብሔር ውጭ አንዱ እግዚአብሔር አምላክ ሆኖ ሳለ፣ አንዱ አምላካችን እግዚአብሔር ሆኖ ሳለ ግን የተለያየ የተንበረከክንበት ያንበረከከን ብዙ ነገር አለ። በዚያ መሰረት እንደው እንደ ምሳሌ ስናይ ኦሪት ዘዳግም ምዕራፍ 18 ከቁጥር 9 እስከ 14 ባለው እግዚአብሔር ሙሴ ሕዝቡን መርቶ ከበረሃ ወደ ከነአን ሊገባ ሲል፣ ከነአን ሲገባ ከነአን ውስጥ ያሉ ሰዎች ክፉ ልማድ ይዘው ይጠብቁታል። በዚያ ሕዝቡ እንዳይሰናከል በሙሴ አሁንም ለሕዝቡ መመሪያ ሲሰጥ እነዚህ አሕዛብ የሚያደርጉትን ይላል። በከነአን የሚኖሩት አሕዛብ ማለት ነው። የሚያደርጉትን ርኩሰት ታደርግ ዘንድ አትማር። እነሱ የሚያደርጉት የጥንቆላ ስራ አለ። የእግዚአብሔርን ሕግ ይዞ እየተጓዘ ያለው ሕዝብ ወደ እነሱ በሚቀላቀል ጊዜ ያን ሕግ መማር የለበትም። አሕዛብ የሚያደርጉትን ርኩሰት ታደርግ ዘንድ አትማር። ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ማለት የሚሰዋ አለ። ከነአን ለጥንቆላ ቦታ ከተሰጠው እስከዚህ ድረስ ያስገድዳል። ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ማለት በእሳት የሚያቃጥል የሚሰዋ ማለት ነው። በከነአን የሚኖሩ አሕዛብ ሌላውን ሌላውን ተውትና እንደ ጋኔኑ ፍላጎት ወንድ ልጃቸውንም የሚሰውበት ጊዜ አለ። ሴት ልጃቸውንም ይሰዋሉ። ይህን እንዳታደርግ ሟርተኛ፣ ሞራ ገላጭ፣ ሟርተኛ በሰይጣን ስም ማሟረት፣ ሞራ ገላጭ የእንስሳትን ሆድቃ ውስጥ ያሉትን ብልቶች በማየት እንደ ሞራ እንደ ጉበት የመሳሰሉትን እያየ ያንተ ሀብት ይሄ ነው፣ ያንተ እንትን ይሄ ነው፣ አንተ እንዲህ ትሆናለህ ይሉ ነበር። ምናልባት አሁን በእኛ ሀገር ከብት አርዶ በከብት ሞራ በከብት ጉበት ይሄን የሚያደርግ ያለ አይመስለኝም። ግን አሁን ሌሎች ሌሎች ነገሮች አሉ። በስኒ በመሳሰለው ነገር ያንተ ዕጣ ይሄ ነው፣ ያንቺ ዕጣ ይሄ ነው፣ እንዲህ ትሆናለህ፣ እንዲህ ታደርጋለህ የሚል የለም። ያው ነው እንግዲህ በየዘመኑ ሰይጣን የራሱ የራሱ የሆነ ስልት አለው። በዛ ዘመን ግን በከነአን ምድር የነበሩት አሕዛብ ከብት ይታረዳል። የከብቱ የሆድ ዕቃ ውስጥ ያሉት ብልቶች እንደ ሞራ እንደ ጉበት የመሳሰሉት ነገሮችን እያየ ጠንቋዩ ሰይጣን ያደረበት እንዲህ ነህ፣ ያንተ ዕጣ እንዲሆኑ አግኝቼዋለሁ ይል ነበር። ያን አታድርግ። እየሰማችሁኝ ነው? አሁን እኔ ምን አመለኩኝ እንደ በዚህኛው ሕግ ማን ስትሉ ይህንንም እንድታዩ በስኒው በምኑ በምኑ እስኪ ይልኝ እድሌን እስኪ ይልኝ ዕጣዬን ብላችሁ የምትንበረከኩበት ጣዖት አለ ማለት ነው። የለም አለ አለ፣ በብዙዎች ቤት አለ። ብዙዎች የምንመራው በእግዚአብሔር ሕግ ሳይሆን ይህን በሚያደርጉ ሰዎች መመሪያ መሰረት ነው የምንመራው። ይህን ማየት ይኖርብናል። አስማተኛ፣ አስማት ማለት ያው በቀደም እንደተነጋገርነው ስሞች ማለት ነው። በመሰረቱ የኔ የሌላው የሌላው ስም ተጠራቅሞ እነዛ ስሞች እንደማለት ነው አስማት የሚለው። ከዚህ ውጭ ግን የሰይጣንን ስሞች እየጠሩ የሚያሟርቱ አሉ። የነዛን ስራ እንዳታደርግ እግዚአብሔር ሲያስጠነቅቅ፣ መተተኛ፣ በድግምት የሚጠነቁል፣ ከሰይጣን በተወረሱ ምንም መሰረተ እምነት በሌላቸው ከእግዚአብሔር ውጭ የሆኑ ነገሮችን ሰብስቦ አጠራቅሞ ጽፎ እነዛን እየደገሙ እየደገሙ ማሟረት አለ። ይሄ ብዙ ጊዜ በተለይ በቆሎ ትምህርት ቤት የሚጠናወተን ልክ መናፍቅ አድኖ ከሃይማኖት እንደሚያወጣን ሁሉ በአብነት ትምህርት ቤት ሆን ብለው አድነው የሚያሰናክሉ እንደዚህ እንደዚህ አይነት ሰዎች ናቸው። ውዳሴ ማርያም እንዳንደግም፣ ዳዊት እንዳንደግም እንዲህ አይነት ሸቀጥ የሚጥሉብናል። ይህን እንዳንደግም ደግም ውዳሴ ማርያም ደግመን ዳዊት ደግመን እንዳንጠቀም ይሄን ለዚህ ለዚህ ብትጸልየው ለዚህ ይሆናል እያሉ ልክ መናፍቃን አስበው ከቤተ ክርስቲያን እንደሚያወጡ ከአብነት ትምህርት ቤት የአብነት ተማሪዎችን የሚያፈናቅሉ በጣም ብዙ ናቸው። ይህን ግን አታድርገው ነው እያለ ያለው። መናፍስትንም የሚጠራ ይሄ ጋኔን ሳቢ የምንለው አሁን እይልኝ እስኪ በሀገራችንም በጣም ብዙ ቦታዎች ላይ እንዲህ የኔ ዕጣ ምንድን ነው? እስኪ ጋኔኑን ጠርተህ ጠይቅልኝ። አንተ እግዚአብሔር አምላክ ሆኖ ሳለ ማለት ነው። እግዚአብሔር አምላካችን ሆኖ ሳለ ከጠንቋይ መመሪያ የምንፈልግ፣ መረጃ የምንፈልግ፣ ከሰይጣን መረጃ የምንፈልጋለን። እነዚህን እንዳትከተል። መናፍስትንም የሚጠራ ጠንቋይ ሙታን ሳቢም በአንተ ዘንድ አይገኝ። ሙታን ሳቢ በዛ ዘንድም እንደው ከመቃብር ሂደው ሙታን የሞቱትን ሰዎች በመጥራት ሰይጣን ያው በምታት ይወጣል። የቀደመ አባቴን እስኪ ጥራልኝ፣ እገሊትን ጥሪልኝ፣ ወይም ነቢዩን እስኪ ጥራልኝ ይላሉ። በዛ መልኩ በሙታን አማካኝነት ሰይጣን በምታት የሆነ መረጃ ይሰጣቸዋል። እንዲህ የሚያደርግ ሁሉ ባንተ ዘንድ ምን አይበል አይገኝ፣ ሙሴ አይገኝ። ስለዚህ በመጀመሪያ እኔ ምን ባዕድ አምላክ አለኝ፣ እንደው ከእግዚአብሔር ውጭ ምንም ተስፋ ማደርገው አለ ብላችሁ ራሳችሁን ስትጠይቁ ከዚህ ነፃ መሆን አለመሆናችሁን ታገኛላችሁ ማለት ነው። ጠንቋይ ቤት የማይልከሰከስ፣ የማያስጠነቁል፣ የማይጠነቁል መሆን አለመሆኑን ያገኛል ማለት ነው። ወደ ንስሐ በምትመጡ ጊዜ በዚህም ያላችሁን ጠንካራ ጎንና ደካማ ጎን ትፈትሹታላችሁ ማለት ነው። አሁን ካህናትም በዚህ መመሪያ ላይ ያዝ አድርገው እንዴት ነህ ከኔ በቀር ሌላ አምላክ አታምልክ በሚለው ሕግ ላይ ከዚህ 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 አኳያ እንዴት እንደሆንክ እስኪ ራስን ፈትሸህና ብለው ነው የሚሰጡት የቤት ስራ አይደለም። ስለዚህ አንዱ አንዱ ባዕድ አምልኮ የሚባለው በዚህ መልኩ ነው። ግን ልብ በሉ፣ እግዚአብሔር ግን እያስፈራራ አይደለም አምላክህ ነኝ ያለው። ከግብፅ ምድር ከባርነት ቤት ከጭንቅ ያወጣሁ እኔ ነኝ፣ ግድ የለህም ከኔ ውጭ አትሄድ። አሁንም እኛን የሚለን በዚያ ክፉ ቀን በዚያን ጊዜ ያወጣሁህ ያዳንኩህ የታደግኩህ የምታደግህ እኔ ነኝ፣ ከኔ ውጭ አትሄድ። በማስፈራራት በማስደንገጥ እግዚአብሔር አምልኩኝ አይል። ተመልከቱት እንዴት ቸር እንደሆነ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ስለዚህ ከኔ በቀር ሌሎች አማልክት አይኖሩልህ። የመከራ ቀን ደራሽህ የምታደግህ የመታደጉ ስልጣኑም አቅሙም ያለኝ ነው የሚለው እና ይሄን በማሰብ በእንዲህ አይነት ነገር አለመውደቅ። በዚህ ላይ ግን ሳላስታውሳችሁም አላልፈው፣ በተለይ ከዚህ ከጥንቆላ ጋር በተያያዘ መልኩ መቼም ጠንቋዮች ምንም ነገር አያደርጉም ማለት አይደለም። የሆነ ታምራት አያሳዩም ማለት አይደለም። እንዲህ እዚህ ላይ እንድንግባባ አሁን አያቴን ነገረኝ፣ የምሆነውን ነገረኝ፣ እንደዚህ አለኝ፣ ስለዚህ ይሄ እግዚአብሔር ያናገረው ቢሆን ነው እንጂ የምትሉ የላችሁም? አሁን የሆነ ጠንቋይ ቤት ስትሄዱ አንቺ አክስትሽ እገሊት አይደለች ይላል አይደል? እገሌን አግብተሽ አልነበረ? ባለሽ እገሌ አይደል የሚባለው? እንደዚህ እንደዚህ አድርጎ ያምሽ የለ ይላል አይደል? ልክ ነው። ይሄ ሰይጣን ይላል በደንብ አድርጎ። ይሄ ከሆነ የሚያሳስተን እውነት ነው ይላል። በደንብ እንድታውቁ ይሄ ጠንቋዮች በሰይጣን ኃይል ታምራት ሊያደርጉ ይችላሉ። ታምራት ሊያደርጉ ይችላሉ። ሆኖም ግን በመንፈስ ቅዱስ ኃይል እግዚአብሔር መንፈስ ቅዱስ ያለበት ሰው ያሸንፋቸዋል። ለዚህ ምሳሌ የሐዋርያት ሥራ ምዕራፍ 8 ከቁጥር 9 እስከ 24 ባለው አንድ ምሳሌ ልንገራችሁ። ሲሞን የሚባል በጣም መተተኛ ሰው ነበር። እንደ ይህስ የእግዚአብሔር ኃይል ነው የሚባል ሰው ነበር። ቅዱስ ፊልጶስ ከኢየሩሳሌም ተነስቶ ወደ ሰማርያ ሄዶ ሲያስተምር በጣም ታላላቅ ታምራትን ሲያደርግ አየ። ቅዱስ ፊልጶስ ከሰባቱ ዲያቆናት አንዱን ማለት ነው። ቅዱስ ፊልጶስ እያጠመቀ እያጠመቀ በዛውም ብዙ ተአምራት እየሰራ አየ። ቅዱስ ፊልጶስ ባጠመቃቸው ያኔ ገና ዲያቆን ስለነበረ መንፈስ ቅዱስ አልወረደም በሱ ጥምቀት እና ቅዱስ ጴጥሮስ፣ ቅዱስ ዮሐንስ ተጠርተው ከኢየሩሳሌም ሄዱ። እነሱ ሂደው እጃቸውን ሲጭኑባቸው በተጠመቁት ሰዎች ላይ የእግዚአብሔር ኃይል ሲያድርባቸው ሲለውጣቸው ታየ። ሲሞን መሰሪ መጀመሪያ ፊልጶስ ሲያጠምቅ በፊልጶስ ታምር ተማርኮ ተጠመቅኩ ብሎ ነበር፣ ክርስቲያን ነኝ ብሎ ነበር። ታዲያ እነ ቅዱስ ጴጥሮስ እጃቸውን ሲጭኑ መንፈስ ቅዱስ እንደዛ ሲወርድ አየና ብር ወርቅ ይዞ መጣ ወደ ሐዋርያት። በጣም ብዙ ብር አለው በጥንቆላ የሰበሰበው።
ያንን ይዞ መጣና እኔ እጄን በጫንኩበት ሁሉ መንፈስ ቅዱስ እንደዚሁ እንዲወርድ ይህን ፈቃድ ስጡኝ፣ ይህን ጸጋ ስጡኝ አለ። ብር አቅርቦ ማለት ነው። ወርቅከ ወብሩርከ ይኩንከ ለሕርትምና፣ እንደው ብርህም ወርቅህም ካንተ ጋር ይጥፋ።